ለመሪነት ከተሰጣቸው ምድራዊ ስልጣን በተጨማሪ የመንግስተ ሰማያትን መክፈቻ ቁልፍ የያዙና የሰማያዊው የክህነት ስልጣን ባለቤት የሆኑት ቅዱሳን ነገስታት በዚህ ስፍራ ለትውልድ የሚተላለፍ ቅርስን አኑረዋል። አራቱ ቅዱሳን ነገስታት ነአኩቶ ለአብ፣ ይምርሃነ ክርስቶስ፣ ገብረ ማርያምና ላሊበላ።
የቅዱስ ላሊበላ ነገስታት እንግዲህ ወደ 11 ናቸው የታወቁት። 333 ዘመን እንደነገሱ ነው የሚነገረው። ከነዚህ ውስጥ ዋኖቹ እንግዲህ ይምርሃነ ክርስቶስ፣ ገብረ ማርያም ወይም ደግሞ ቅዱስ አርቤ የላሊበላ ወንድም ነው እና ላሊበላ፣ ነአኩቶ ለአብ እነኚህ የታወቁት ናቸው። ባለቤቱ የቅዱስ ላሊበላ መስቀል ክብራ ትባላለች። እናቱ ኪሮርና፣ ንግስት ኪሮርና፣ አባቱ ንጉስ ዣን ስዩም ይባላል። በጣም ሀብታም ነበሩ። የንጉስ ልጅ ነው ማለት ነው። እንግዲህ በተወለደ ጊዜ እንደምታውቂው ሁልጊዜ እንደሚባለው ንቦች መጥተው ከበውታል። ንቡ እንግዲህ እናቱ ስታይ ያንን ልጄን ንቦች ዘበኛ ሆነው ይጠብቁልኛል፣ ወታደር ሰራዊት ማለት ነው። በሰራዊት ይመሰላሉ፣ ልጄ ይነግሳል፣ ማርም ይበላል ስትል ላል ይበላ አለችው። ላል ማለት በአገውኛ ንብ ማለት ነው። ይበላ በቁሙ በአማርኛ በላ፣ ማር በላ ማለት ነው። ማር እንደምታውቂው ጣፋጭ ነው። ቅዱስ ላሊበላም በጎ ምግባርን ያጣፍጥ ዘንድ አለውና ይላል ገድሉ። ስለዚህ ላሊበላ አለችው። አፉም የሚጥም ነበር፣ የሚጣፍጥ ነበር የሚናገረው ሁሉ። ያደገውም በጥበብና በሞገስ ነው። እግዚአብሔርን በመምሰል በመፍራት ያደገ ነው። አሰረ ኢየሱስ ተለውከ በእግረ መንፈስ ቀሊል ላሊበላ ጻድቅ ወመስተጋድል ይላል። ኢየሱስ ክርስቶስን አሰረ ፍኖት የተከተለ ዱካውን እኔን እንደምሰሉ እንዳለ ጌታችን ኢየሱስ ክርስቶስ በደግነት፣ በርኅራኄ፣ በትህትና፣ በመታዘዝ፣ ድሃ በመሆን፣ ሀብታም ሲሆን ድሃ በመሆን፣ ለሰዎች በማዘን፣ ለሰዎች ራሱን አሳልፎ በመስጠት ሁሉ ጌታችን ኢየሱስ ክርስቶስን የመሰለ ነበረ እና ነገርን ያጣፍጥ ዘንድ ጾምን፣ ጸሎትን፣ ትሕትናን፣ ረድኤትን፣ በረከትን፣ ተስፋን ያለመልም ያጣፍጥ ዘንድ፣ ትምህርተ ወንጌልን ያጣፍጥ ዘንድ እምመዓር ወሶከር ጥዕመኒ ለአፉየ ይል የለም? የእግዚአብሔር ቃል ከማርና ከስኳር የበለጠ ጣፈጠኝ ይላል እኮ ቅዱስ ዳዊት። እና ያን ቅዱስ ጣፋጭ የሆነ ቃሉን ጣፋጭ በሆነ አንደበቱ ቅዱስ ላሊበላ ይናገረው ነበረ፣ ያስተምር ነበረ እና ከቃሉ ማር ወለላ ጠብ የሚል ይመስል ነበረ። እና በዚህ በዚህ ምክንያት ላሊበላ ተባለ። እኒህ አራቱ ነገስታት የታወቁ ናቸው። አንድ ሴት በአንድ ወንድ፣ አንድ ወንድ በአንድ ሴት ጸንተው የኖሩ፣ ካህንነትን ከንግስና፣ ንግስናን ከካህንነት፣ ከመንፈሳዊነት አጣምረው ይዘው የኖሩ ናቸው እና ለሕዝብም ትልቅ አርአያ የሆኑ፣ እነሱን እያየ ከዝሙት፣ ከሴሰኝነት፣ ከርኩሰት እንዲርቅ፣ አንድ ወንድ በአንድ ሴት፣ አንድ ሴት በአንድ ወንድ ጸንተው እንዲኖር እየቀደሱ፣ እያወደሱ፣ እየባረኩ፣ ስጋዊውን ፍርድም እየሰጡ መንፈሳዊውንም እያስተማሩ መንፈሳዊውንም እየሰጡ ደጎች ነበሩ። ገና የዛሬ 900 ዓመት አካባቢ ኢትዮጵያ ለምንድን ነው ታላቅ አገር ሆና በአንድ ጳጳስ ብቻ ያውም ከአረብ ሀገር ከግብፅ በመጣ ጳጳስ የምትተዳደረው በምን ምክንያት ነው? እግዚአብሔር ጥቁሮችን ንቆ በአረቦች ተደስቶብን ነው? እንዴት ነው ነገሩ እያለ ይጠብቅ የነበረ ነው። እና የራሳችን የሆነ መቻል አለብን። ጵጵስናው መምጣት አለበት። ፓትርያርክነቱ የራሳችን መሆን አለበት። ታላቅ ሀገር ነች። የራሳችን ጳጳሳት እየተሾሙ ኢትዮጵያ ታላቅ ሀገር፣ ሰፊ ሀገር ስለሆነች ወንጌል ማስተማር አለባቸው እንጂ ቋንቋችንን የማያውቅ፣ ባህላችንን የማያውቅ፣ ቋንቋውን የማንሰማ ሰው ፓትርያርክ እየተባለ እየመጣ፣ ጳጳስ እየተባለ እየመጣ እዚህ የሚቀመጠው በምን ምክንያት ነው ብሎ በዚህ ብዙ ጥረት ያደረገ ሰው ነው።
እና ግን አልተሳካለትም። ብዙ ጠላት ተነሳበት፣ ራሳቸው ግብጾችም ተነሱበት። እንዲያውም በስንክሳር ላይ ሚያዝያ 10 መሰለኝ ይህን ደፋር የሆነ ጥያቄ በመጠየቁ እግዚአብሔር ተቆጥቶ መዓት፣ ቸነፈር፣ ረሃብ፣ ጦርነት ላከበት። 3 ዓመት ሙሉ ዝናብ ጠፋ ባገሩ። በኋላ ይቅርታ ሲጠይቅ እና ጳጳሱ ከግብፅ ይምጣ ሲል ያ ዝናብ ወረደ እያሉ ጽፈው የእኛም ሊቃውንት ይገርሙኛል። ለምን እንዲህ ተብሎ ተጻፈ፣ ማን ጻፈው ብሎም አይጠይቁም። እንደው ዝም ብሎ ሁልጊዜ እየተነበበ ያለው።
የእነዚህ ነገስታት የሃይማኖት ተጋድሎና ቅድስና እንዲህ በቀላሉ አውስተን ልንፈጽመው የማይቻለን ነውና የጊዜውን አውድ ተከትለን የልደት በዓል ሲነሳ ስሙ አብሮ የሚነሳውን ደብረ ሮሃን እንቃኛት።
በገና ወይም በልደት በዓል ነው። እንግዲህ እሱ ከሌላው ለየት የሚልበት ምክንያት ቅዱስ ላሊበላ ኢየሩሳሌም ሄዷል። ኢየሩሳሌም ሄዶ ጌታ የተወለደበትን ቤተልሔምን፣ ጌታ የተጠመቀበትን ዮርዳኖስን፣ ጌታ ምስጢረ መለኮቱን የገለጸበትን ደብረ ታቦርን፣ የሚያስተምርበትና የሚውልበት የሚያድርበት የነበረውን ደብረ ዘይትን፣ መንፈስ ቅዱስ የወረደበትን ደብረ ጽርሐ ጽዮንን፣ እነዚህን የመሳሰለውንና ያደገበትን ናዝሬትን፣ የተሰቀለበትን ጎልጎታን፣ የተነሳበትን ያረገበትን ቢታንያን ሁሉ ጎብኝቷል። በዛን ጊዜ እሱ በተወለደ ሊወለድ 10 ዓመት ሲቀረው የመስቀል ጦርነት የሚባል በአውሮፓና በሙስሊም ሀገሮች መካከል የነበረ ትልቅ ጦርነት ነበር። በክርስቲያኖች በአውሮፓውያን ክርስቲያኖችና በእስላሞች መካከል ኢየሩሳሌምን ላለማስነካት ላለማስወገድ። ኢየሩሳሌም እንግዲህ እንደምታውቂው ሶስቱም ቅዱስ ቦታ ነው። የእስልምናም የአይሁድም የክርስቲያንም እና በዛ ምክንያት ሙስሊሞች በተለይ ቱርካውያኑ ይዘውት ስለነበረ ከዛ ለማስለቀቅ የአውሮፓ ክርስቲያኖች በጳጳሳት እየተመሩ ብዙ ጦርነት አድርገዋል እና ያንንም አይቷል። እንደ ልብ መሄድ አይቻልም ነበረ። ላሊበላ የተወለደው በ1101 ዓመተ ምህረት ነው ይላሉ ገድሉ። ያ ግን የሆነው እንደ ፈረንጆች አቆጣጠር በ1096 ነው። ከዛ ጀምሮ ለ200 ዓመት ነው እና ጦርነት ስለነበረ እና ቦታውን ስለጎበኘ ከዛም ደግሞ ኢትዮጵያውያን ምእመናን ኢየሩሳሌም የመሄድ ልማድ ነበራቸው። በገና ይሄዳሉ፣ በልደት ይሄዳሉ፣ በፋሲካ በጥምቀት ይሄዳሉ፣ ስቅለትን ያከብራሉ። እንዲያውም መንፈስ ቅዱስንም የተቀበሉት ኢትዮጵያውያን እዛው ሄደው በምዕራፍ 8 እንደምናገኘው ሐዋርያት ሥራ ተጠምቆ የመጣው የመጀመሪያው ኢትዮጵያዊ በዲያቆኑ በፊልጶስ ወይም ደግሞ ከ72ቱ አርድእት በሚቆጠረው ፊልጶስ ሐዋርያው አይደለም፣ በሱ እጅ ተጠምቆ ኢትዮጵያዊው ጃንደረባ የመጣው ያን ኢየሩሳሌምን በዓል ለማክበር ሄዶ ነው። የፋሲካን በዓል ለማክበር ሄዶ። ክርስቶስ ከተወለደ በኋላ ምእመናን በየጊዜው ይሄዳሉ። ግን ሲሄዱ ድካም አለ፣ ሽፍታ አለ፣ በሽታ አለ፣ ድካም አለ፣ መውጣት መውረድ አለ። ገንዘባቸውን ይቀማሉ፣ ይደበደባሉ። ብዙ ችግር ደርሶባቸው ነበር እና ቅዱስ ላሊበላ ያንን አይቶ ሁለተኛይቱን ኢየሩሳሌም ላስታ ላሊበላ መድገም ፈለገ። እግዚአብሔርም ነግሮታል። አንተ ከሰራሃቸው ሕንፃዎች መጥቶ ልደቴን በዓሌን ያከበረ፣ ጥምቀቴን ያከበረ፣ መጥቶ ስጋ ወደሙን የተቀበለ በእኔ ያመነውን እምርልሃለሁ ብሎት ቃል ኪዳን እንደገባለት ገድሉ ይናገራል። እና ያንን ሕንፃ ሰርቶ ከዛ በኋላ ያው ምእመናን ኢየሩሳሌም ድረስ መሄድ የማይችሉ ምእመናን እዚሁ ሁለተኛይቱ ኢየሩሳሌም እየመጡ ቅዱስ ላሊበላ ልደትን፣ ጥምቀትን፣ ገናን ሁሉ እዚሁ እየዋሉ ያከብራሉ ማለት ነው። እና ኢየሩሳሌም ዳግማዊት ኢየሩሳሌም ትባላለች። ሁለተኛይቱ ኢየሩሳሌም ቅዱስ ላሊበላ ወደር የለህም እያልን ልጆች ሆነንም እንዘምር ነበረ። እና African Jerusalem ይሏታል ደግሞ አንዳንዶች። እና ቅዱስ ላሊበላ አዲሲቱ ኢየሩሳሌም ነች፣ ዳግማዊት ኢየሩሳሌም ነች፣ የአፍሪካ ኢየሩሳሌም ነች። ስለዚህ የአፍሪካዊቱን ኢየሩሳሌም ቅዱስ ላሊበላ ኢትዮጵያ ውስጥ ቅዱስ ላሊበላ ላይ ዳግም ሰራ፣ አነጸ ማለት ነው። ይህን ስንልሽ ህንፃው ኢየሩሳሌም አለ ማለት አይደለም።
ከዙፋኑ ተደላድሎ ከመፍረድ ይልቅ ለእውነተኛው ሰማያዊ ዳኛ ቤተ መቅደስ ማነጽን የመረጠው ጻድቁ ንጉሥ የሰው ልጅ አእምሮ በምህንድስና እውቀት ፈትኖ ሊደርስበት ያልቻለውን ህንፃ ቤተ ክርስቲያን አነጸ።
ልኬቱ በጣም የሚደንቅ፣ አንድ ዝንፍ የማይል፣ 1 ሴንቲሜትር ሜትር ዝንፍ ያላለ፣ በዛን ጊዜ እንዴት አድርገው ሰሩት? እንደ አይቴ ብሔራ ለጥበብ አይቴ ማህደራ ይላል ቅዳሴው ላይ። የጥበብ አገሯ የት ነው? ማህደሯስ መኖሪያዋስ የት ነው ይላል። እና እንደው ቅዱስ ላሊበላ ነው ማለት ትችያለሽ። መልሱ 10ሩ አብያተ ክርስቲያናት የተሰሩት ከአንዲት ድንጋይ ነው። ሳር የሚባል ነገር፣ ጭቃ የሚባል ነገር፣ ሌላ እዚህ እንጨት የሚባል ነገር፣ ጣራ ለጣራው ትት፣ ለክዳኑ ሳር፣ ማገር የሚባል ነገር የለውም። ያው አንዲቱ ድንጋይ ነች 10ሩን ቤተክርስቲያን ሁሉ የሰራችው። ይሄ ነው የሚገርመው። እንዳውም ብዙ ሰዎች ቅዱስ ላሊበላ ህንፃውን ስለመስራቱ አይደለም የሚገርመን፣ እንዲያው እንዴት አድርጎ አሰበው፣ መጀመሪያ ሀሳቡ እንዴት መጣለት? ድንጋይ እኮ በዓለም ሞልቷል። ድንጋይን ሁላችንም እያየን እናልፈዋለን። እሱ ግን ያን ድንጋይ አይቶ አላለፈውም። ይህንን ድንጋይ በሀሳቡ መስመር አስምሮበት ፕላን አውጥቶ መሰረቱ ከመሰረቱ ሳይሆን ከላይ ከጣራው ጀምሮ ወደ ታች እየፈለፈለ እንዲህ አይነት ህንፃ እሰራለሁኝ፣ ዓለምን ድንቅ አስብለዋለሁ፣ እጹብ ድንቅ አስብለዋለሁ ብሎ እንዴት አሰበው? እንዴት መጣለት ሀሳቡ እያሉ ነው የሚደነቁት። እና ይሄ ትልቅ አባባል ነው። ኢመርሰን የተባለ ታላቅ ሊቅ እያንዳንዱ ሀሳብ ለእያንዳንዱ ስራ እናቱ ነው ይላል። አንድ ነገር ከመስራትሽ በፊት ሀሳቡ ነው የሚቀድመው። ሀሳቡን ቅዱስ ላሊበላ አፈለቀው። የእግዚአብሔርም ኃይል አለ። እግዚአብሔር አእምሮ የሰጠው እንግዲህ እንዲያስብ ነው እና ያንን የተሰጠውን ከእግዚአብሔር የተሰጠውን አእምሮ ተጠቀመበት እና ይሄን የመሰለ አስደናቂ ህንፃ ሰራ። ቅዱስ ላሊበላ የላስታው ደብር ውስጡ አረንጓዴ ነው ባህር፣ ዓይን ያለማየ እግሬ ደርሶ የድንጋይ ወጋግራ የድንጋይ ምሰሶ፣ እረ እንደምን አድርጎ ሰራው፣ እረ እንደምን አድርጎ አነጸው፣ የመጥረቢያው እንኳን እጀታ የለው። አሁን እዛ ሙዚየም ሄድሽ እንደሆነ አንዲት እንትን ብቻ ታገኛለሽ፣ እጀታ የሌላት፣ በዛች ነው የሰራው ለማለት ነው። በእርግጥ ገድሉ ሊቃውንትን የህንፃ ጥበብ ያላቸውን በሙሉ ሰብስቦ መሳሪያ አሰርቶ ደሞዛቸውን እየከፈለ ቀይት ከምትባል ባላባት ቦታውን ገዝቶ ለእሷ ቆይታ የሚባል ቦታ ሰጥቶ በወርቁ ዘተሳይጣ በወርቁ ይላል። በወርቁ በገንዘቡ ገዝቶ አንዳንድ ሰዎች 40 ጊደር ገዛ የሚሉ አሉ። ምናልባት 40 ጊደር የሚያወጣ ብር ወርቅ ሰጥቷት ሊሆን ይችላል። እና ንጉሥ ነኝና እኔ ለምን አልቀማም፣ ለምን እዚህ አልሰራበትም፣ ማን ይከለክለኛል ሳይል ግምቷን ሰጥቶ ለእሷ ይህንን ቦታ እንደዚህ አይነት አድርጎ አስውቦ ሰርቶታል። እና ስለማይጠገብ ነው። እጹብ ድንቅ ነው። እነ አልቫሬዝ የተባለ መጀመሪያው አውሮፓዊ በ1512 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ኢትዮጵያ መጥቶ 6 ዓመት ቆይቷል። እና ትልቅ መጽሐፍ፣ ብዙ መጽሐፍ ጽፏል። እንደው ጽፎ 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 ቅዱስ ላሊበላ ላይ ሲደርስ ስለዚህ ህንፃ መጽሐፉ ሰለቸኝ፣ ብናገርም የሚያምነኝ አላገኝም፣ ውሸታም ቀጣፊ ነው ነው የሚሉኝ። ይህን የመሰለ ህንፃ በዓለም ዘንድ በፍጹም የለም እና እኔ እምላለሁ በኃያሉ እግዚአብሔር ስም ነው እምምልላችሁ፣ ይህን የመሰለ ህንፃ፣ ይህን የመሰለ ጥበብ በዓለም ከቶ አይገኝም ብሎ እንዲያምኑት በእግዚአብሔር ስም እየማለ እየተገዘተ ለዓለም አስተዋውቆታል ማለት ነው። ከዛም ወዲህ ብዙዎች እየመጡ እያዩ ግሩም እጹብ ድንቅ ከማለት በስተቀር ሌላ ምን ይባላል ነው የሚሉት። ለእጹብ ዘአልቦቱ ትርጓሜ ይላሉ። ለእጹብ ትርጓሜ የለውም። እንደው ዝም ብሎ እጹብ ነው ድንቅ ነው ማለት ነው እንጂ ብዙዎች እኮ ተፈላሰፉ። ብዙዎች በዚህ ነው የተሰራው አሉ። እንደዚህ ነው የተሰራው፣ እንደዚህ ነው፣ እንደዚህ እስካሁን ድረስ አልደረሱበትም። ከእንትኑ የተነሳ መላእክት ሰሩት፣ መላእክቶች እያገዙት ይላል። በእርግጥ መላእክት ረዱት፣ እግዚአብሔር ሰራው እንጂ ሰው ሰራው ለማለት አንችልም ይላሉ። አሁን አንድ ፈረንጅ እግዚአብሔር ሰራው ቅዱስ ላሊበላን ሲባል እንስቃለን አለ። ሀገራችን ሆነን ነገር ግን ወደ ቅዱስ ላሊበላ ሄደን ስናይ አፋችንን እንድንይዝ እንገደዳለን። ምክንያቱም ሰው የሰራው አይመስልም።
ይህን ከወጥ አለት የተፈለፈለ ህንፃ ቤተ ክርስቲያን አይተውት ውለው ቢያድሩ፣ እረ እንደውም ቢከርሙ ባይሰለቹትና ሰርክ አዲስ ቢሆንባቸው ሞትና የላሊበላ ህንፃ ሁልጊዜም እንግዳ ነው ብሎ የተቀኙለት ከአንጀታቸው መሆኑን በስፍራው ላይ ሲገኙ ይረዱታል።
ዛሬ አዲስ ነው፣ ነገም ደግሞ ስንሰማው አዲስ ነው። ሁልጊዜ አዲስ ነው። የቅዱስ ላሊበላ ህንፃም አይጠገብም። እንደዚሁ ሁልጊዜ አይተሹ ጧት አይተሹ ማታ፣ ማታ አይተሹ ጧት አይጠገብም፣ አይለመድም። እንዲያው ግሩም እጹብ ድንቅ ነው የሚያስብለው። ተገርመሽ አታበቂም፣ ተደንቀሽ አትጨርሽም ህንፃውን አይተሽ። እኔ እንዳልኩሽ እዛው ነው ተወልጄ ያደግኩት፣ ቀድሻለሁ፣ እዛው አድሻለሁ እና ግን አልጠግበውም ነበር። እንደውም አንድ መምህር የዋለ የሚባሉ ነበሩ። ጃንሆይና ቅዱስ ላሊበላ ህንፃ እንደው እያደሩ አዲስ ይሆኑብኛል ይሉ ነበር። ጃንሆይን ይወዱ ነበርና እንደው እለት እለት አዲስ ይሆኑብኛል ይሉ ነበር። እና ሞት ህንፃ ላሊበላ ኩለሄ እንግዳ የተባለው በዛ ምክንያት እጅግ በጣም አስደናቂ ስለሆነ ነው። ይህንን ካህናቱ ሞት ህንፃ ላሊበላ ኩለሄ እንግዳ ይበሉ እንጂ ሳሚውም ራሱ ሲመጣ ሲገባ ዓይኔ ያለማየ እግሬ ደርሶ፣ ዓይኔ ያለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ። ህንፃዎቹ 10ሩ ቤተ መቅደስ እንግዲህ 11ም ይላሉ። 10ሩ ብናቆም ይሻላል። ምክንያቱም ላሊበላ አናጺ ቤተክርስቲያናት 10ሩ ነው የሚለው። ላሊበላ አናጺ ቤተክርስቲያናት 10 ነው። በአስርቱ ቃላት አምሳል ነው እንጂ 11 ብሎ ነገር ብዙ የለም። አንዱን ቤተክርስቲያን ጎልጎታን፣ ደብረ ሲናን ሁለት አድርጎ ስለሚጠራው 11 እያሉ ይጠራሉ እንጂ እሱ 10 ነው። እና በአንድ ጊዜም የሚቀድሱት ካህናት 70 ናቸው። ከአንድ ቤተ ክርስቲያን አራት ዲያቆን፣ ሶስት ቄስ። አንድ ቤተ ክርስቲያን ሰባት፣ በ10ሩ ቤተ መቅደስ 70 ቀዳሲያን ናቸው የሚቀድሱት።
የአዳም የተስፋው ቃል ኪዳን በተፈጸመበት በጌታ ልደት ቀን በደብረ ሮሃ የታደመ ሕዝበ ክርስቲያን ልክ በቤተልሔም በከብቶች ግርግም ለተወለደው ቅዱሱ ሕፃን እንደሰገዱትና ከመላእክት ጋር ከዘመሩት እረኞች ጋር በመንፈስ ተመሳስሎ ምድራዊነቱን በፍጹም በመዘንጋት ከደብረ ሮሃ ካህናት ጋር ይዘምራል።
ይከበራል። ካህናቱም በእውነቱ ለየት ያሉ ናቸው። ማህሌቱ ራሱ ከሌላው ሁሉ ያው የያሬድ መዝሙር ይሁን እንጂ፣ የያሬድ ማህሌት ይሁን እንጂ ለየት ያለ ጣዕም አላቸው። የቅዱስ ላሊበላ ካህናት የደብረ ሮሃ ከዋክብት ይሏቸዋል። አምረው አብበው ጠምጥመው ደስ በሚያሰኝ ሁኔታ ሲያሸበሽቡ መቼም በዚህ ምድር ያለሽ አይመስልሽም። እና በዚህ አይነት ነው ቅዱስ ላሊበላ የበለጠ ከሌላ ሁሉ የሚከበረው፣ በየዓመቱ ምእመናን እየሄዱ የሚያከብሩ።
ክረምቱን ተከትሎ እምብዛም እንቅስቃሴ የማይስተዋልባትና በጸጥታ ማዕበል የተዋጠችው የላሊበላ ከተማ ከወርሃ ታህሳስ መባቻ አንስቶ መነቃቃት ትጀምራለች። ወትሮም አርሂቡ በማለት እግር አጥቦ መቀበልን ባህሉ ያደረገው የወሎ ማህበረሰብ የቅዱሱን እንግዳ ለመቀበል ሰንዳ ማለቱን ይያያዘዋል።
ቅዱስ ላሊበላ ላይ ገና የሚከበረው ያው 27፣ 28፣ 29 ይሁን እንጂ ከዛም በፊት ጀምሮ ነው። ህዝቡ እንግዲህ ዝግጅት ያደርጋል። በጾም የገናን ጾም ይጾማል። በጾም በጸሎት ይቀበለዋል በዓሉን፣ በመደገስ ጽዳት በማድረግ ሳሚው ከውጭ እስከ 3 ሳምንት፣ እስከ 2 ሳምንት፣ እስከ ወርም ድረስ በእግሩ በዛ ፀሐይ እንደምታውቂው እንግዲህ አሁን በጋ ነው። አሁን ሀጋይ የሚገባበት ጊዜ ነው። ከ26 ጀምሮ የበጋ ወቅት ነው። ጸአተ ክረምቱ ያው ማን ነው መስከረም 25 ነው። ከዛ ጀምሮ መጸው ነው። ሶስቱ ወር ታህሳስ 25፣ የመጸው ጊዜ ያልፍና ከታህሳስ 26 እስከ መጋቢት 25 በጋ ነው። ጸአተ ክረምት፣ ጸአተ መጸው እዛ አበቃ፣ በዓቱ ይገባል ማለት ነው። እና ፀሐይ ነው አገሩ፣ ተራራ ነው፣ ወጣ ገባ ነው። ያን ሁሉ ፀሐይ ያን ሁሉ መንገድ በባዶ እግሩ ያለው ትንሽ በበቅሎ፣ አሁን አሁን በመኪና በአውሮፕላንም ይሄ ይመጣል እንጂ በጣም አድካሚ ነው። ላሊበላ ሲሄዱ አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ። ላሎ መንገዱን አለስልሰው፣ ላሎ መንገዱን አለስልሰው፣ አንተም ብሎ አይደለ የመጣ ይሄ ሰው። ቅዱስ ላሊበላ ሲሄዱ ጽድቅ የሚገኘው ከመንገዱ እያለ ሳይደክመው እየዘመረ ባላገሩ ምእመናኑ ሳሚው ይጓዛል ማለት ነው። ጉዞ የሚደርሰው በ23 ነው። 23፣ 24፣ 25 ጀምሮ እንግዲህ ላሊበላም ብቻ አይደለም የሚጎበኘው። እንደመጣ ደግሞ እነ ቅዱስ ይምርሃነ ክርስቶስ አሉ፣ እነ ቅዱስ ነአኩቶ ለአብ አሉ፣ እነ ብልባላ ጊዮርጊስ፣ ብልባላ ቂርቆስ አሉ። እንደዚሁ ከአንድ አለት የተሰሩ ቀደም ብለው እንዲያውም ከላሊበላ በፊት የተሰሩ አሉ። እነ ብልባላ ቂርቆስ፣ ብልባላ ጊዮርጊስ አሉ። እንዳልኩሽ ብዙ እነ መኪና መድኃኔዓለም፣ መኪና መድኃኔዓለም ይሉታል። ብዙ የሚጎበኙ ቦታ ቅዱሳን መካናት አሉ። እነዛን ሁሉ እየሄደ ሲሳለም፣ ሲጎበኝ፣ ስለቱን ሲሰጥ፣ ሲዘምር ይቆያል።
በደብረ ሮሃ የበዓል አከባበር ስነ ስርዓቱ ከዋናው ክብረ በዓል 3 ቀናት አስቀድሞ ይጀመራል።
ከዚህ በኋላ እንግዲህ ዋናው በዓል የሚጀምረው መጋቢት 27 ነው። ማነው ታህሳስ 27 ነው። መድኃኔ ዓለም ታላቁ ቤተ መቅደስ ነው። በዓለም ፍልፍል ቤተ ክርስቲያን ካለ እንግዲህ በዓለም ሰፊውና ታላቁ ፍልፍል ቤተ ክርስቲያን፣ ውቅር ቤተ ክርስቲያን መድኃኔ ዓለም ነው። ቤተ መድኃኔ ዓለም ነው። 72 አምድ ያለበት፣ በ72ቱ አርድእት ምሳሌ ፀሐይ ጨረቃ ሁሉ ያለበት ሰፊ ነው። እንዴት አድርጎ አነጸው፣ እንደምን አድርጎ ሰራው ከሚያስብሉት ውስጥ አንዱ ነው እና በጣም ሰፊ ነው። ብዙ ሳሚውን ይዞ አየሁ አይልም። እሱ ቤተ ክርስቲያን ውስጥ ነው እንግዲህ ተቁሞ የሚያድረው። ክስተተ አርያም ይቆማል። ክስተት ማለት እንግዲህ መገለጥ ማለት ነው። የማይታየው ያልታየው ታየ፣ ያልተጨበጠው ተጨበጠ፣ ያልተዳሰሰው ተዳሰሰ። ረቂቁ ሰማይን ምድር ምሉ የሆነው አምላክ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ ወደዚህ ዓለም መጣ ብርሃን ሆኖ የሚል እና መታየቱን መገለጡን በላዕነ ወሰተይነ ምስሌሁ ይሉ የለ፣ ከእሱ ጋር በላን፣ ከእሱ ጋር ጠጣን፣ አየነው፣ ዳሰስነው ይላሉ እኮ። እሱም ራሱ እናንተ ይህን ያየች ዓይኖቻችሁ ብፁዓት ናቸው። ይህንን ለማየት ብዙ ነቢያት ብዙ ሰዎች ለፉ፣ ደከሙ፣ አልሆነላችሁም። እናንተ ግን ይኸው የተባረካችሁ ናችሁ፣ አያችሁ እያለ ተናግሯቸዋልና ክስተተ አርያም ይቆማል። ያው መምጣቱን የሚነገር ነው። ከመድኃኔ ዓለም በጣም ደመቅ ያለ ማህሌት ያድራል። ከዛ በኋላ ወደ ቤተ አማኑኤል ይኬዳል። አማኑኤልም እንዲሁ እንደው በዘመናዊ አፓርትመንት እንኳን የማይተካከለው ልዩ የሆነ ህንፃ ነው። የድንጋይ ማገር ያለበት እጅግ ያሸበረቀ በልዩ ጥበብ የተሰራ ቤተ ክርስቲያን ነው። ያው 28 አማኑኤል ነው። ዜማ ይቆማል ማለት ነው። ከመድኃኔ ዓለም እንደወጡ ወደ 3 ሰዓት አማኑኤል ዋዜማ ይሄዳሉ ካህናቱ። 7 ሌሊት ነው መድኃኔ ዓለም። አሁን ቀን ደግሞ ወደ 3 ሰዓት ላይ ወደ አማኑኤል ይኬዳል ማለት ነው። ልብሳቸውን እንደለበሱ ካባቸውን፣ ጃኗቸውን፣ ሸሻቸውን እንደጠመጠሙ ወደ ቤተ አማኑኤል ይሄዳሉ ማለት ነው። ቤተ አማኑኤል ዋዜማ ይቆማል። ዋዜማው በደንብ ተቁሞ ቅኔው ሁሉ ደርሶ ሁሉ ነገር ካለቀ በኋላ አሁን ደግሞ የአማኑኤል ዋናው ሌሊት ደግሞ ማህሌቱ ከልደት ከቤተ ማርያም በዓል ደግሞ የማያንስ ሌሊቱን እዛ በሙሉ ይታደራል። እና እንግዲህ ከዛ ሽብሸባው ልዩ ነው፣ ወረቡ ልዩ ነው፣ ዜማው ልዩ ነው፣ የዓመት ቀለም ነው። እና በዛ መልካም ድምፃቸው እዛ ሲያንቆረቁሩት ሲዘሙት ዝማሜው ሁሉ ያየሽ እንደሆነ እጅግ በጣም ደስ የሚል ነው።
ወይምርሃ ገብረ ማርያም ወላ
ከዛ ውስጥ ከቀለሙ ውስጥ አንዱን ብልልሽ ፀሐይ ሰረቀ ተረክበ እግዚእ ወተወልደ እምቅድስት ድንግል እስመ መለኮቱ ማሰነ የሚለው ፀሐይ ወጣ፣ እውነተኛው ፀሐይ አንቲ ውእቱ ምስራቅ ይላታል እመቤታችንን። ከምስራቅ የወጣ ፀሐይ፣ ከእሷ የተገኘ፣ ከእሷ ማህፀን የወጣ ኢየሱስ ክርስቶስ ደግሞ እውነተኛው ፀሐይ፣ እናንተ እግዚአብሔርን ለምትፈሩ የጽድቅ ፀሐይ ይወጣላችኋል፣ ፈውስም በክንፎቹ ውስጥ ይሆናል፣ እናንተም ትወጣላችሁ፣ እንደ ሰባ አንበሳም ትፈነጫላችሁ ይላል በብሉይ። እና ያ እውነተኛ ፀሐይ ጨለማን የሚያጠፋ የሚደመስስ፣ የኃጢአትን ጨለማ የእኛን ኃጢአት በደል ተሸክሞ ነፃ የሚያወጣ እውነተኛው ብርሃን እውነተኛው ፀሐይ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወለደ። ሲወለድም መለኮቱ አልጠፋም። መለኮቱ ከስጋው ጋር ተዋህዶ ነው። ሁለቱም አንድ ሆነው አንድ አካል አንድ ባህሪ ሆነው ነው የሚል ቀለም ነው። ይሄ ይባላል። ሌላው እነ ሰማይ ዘረበበ የሚባል አለ። እነሱ ሁሉ ይባላሉ። እነ እንዘ ይትፌስሑ አድባር ወይትሐሠዩ አውግር የሚለው መቼም በጣም ድምቅ ብሎ ነው። እስመ ለዓለሙ አንገርጋሪው መጀመሪያ እንትን ነው እንግዲህ መልክዓ ማርያም ነው የሚቆመው። ከመልክዓ ማርያም መካከል ጣልቃ እያስገቡ ነው ዚቁንና ወረቡን የሚሉት። እና የሁሉ ሆኖ ኢኮነ ነግደ ወፈላሴ ሀገሪቶሙ ሀገሪቶሙ ለቅዱሳን ኢትዮጵያም ይላሉ፣ ደብረ ሮሃም ይላሉ። እኛ እኮ በሰማይ እንግዶችና መጻተኞች አይደለንም፣ የመንግስተ ሰማያት ባለቤቶች ነን፣ ባላገሮች ነን ይላል መጽሐፍ ቅዱስ ኤፌሶን ላይ። እና ያንን አስመልክተው እኛም ደግሞ ቅዱስ ላሊበላ የቅዱሳን ሀገር ነች ደብረ ሮሃ፣ ኢትዮጵያም የቅዱሳን ሀገር ነች ብለው ያንን ምሳሌ አድርገው የሰማዩን ምሳሌ አድርገው ይወረባል። ከዚህ በኋላ እንግዲህ መጨረሻ ላይ በኮከብ መጹ ሰብአ ሰገል ይስግዱ ለአማኑኤል የሚለው ይሄን እያሉ ዙሪያውን ያውዳሉ፣ ይታወዳል። ከዚህ በኋላ የአማኑኤል በዓል ፍጻሜ ይሆናል። ከዚህ ቀጥሎ ማረፍ የለም። ቀጥታ ወደ ቤተ ማርያም። ለምን ዋዜማው ይቆማል። የልደት ዋዜማ፣ ዋናው ዋዜማ።
በቤተ መድኃኔ ዓለምና በቤተ አማኑኤል የሚፈጸመው ስርዓት አምልኮ ካበቃ በኋላ የዋናው ክብረ በዓል ዋዜማ ቁመት ከሩቅ በሚሰማውና ስማ ጎንደሬ በሚል ቅጽል ስም በሚታወቀው ነጋሪት ጉሰማ ይበሰራል። የዚህን ጊዜ ከተማው ከጫፍ ጫፍ በእልልታና በጭብጨባ ያስተጋባል።
ቤተ ማርያም ደግሞ ከ3 ሰዓት ጀምረው እስከ ቅዳሴ ድረስ እንግዲህ ዋዜማው፣ ቅኔው፣ ሁሉ ነገር በጣም ከፍ ባለ በደመቀ ሁኔታ ዋዜማው ይባላል። ቤተ ማርያም እንግዲህ ሁለተኛዋ ነች፣ በቅድሚያ የተሰራችም ነች ይባላል። እጅግ በጣም ውብ ነች። ውስጧ ሁሉ በስዕል በሐረግ ያሸበረቀ ነች። እንግዲህ መድኃኔ ዓለምን ታላቁ መድኃኔ ዓለም ነው። ከመድኃኔ ዓለም የበለጠ ከኢየሱስ ክርስቶስ የበለጠ ታላቅ መድኃኒት ምን አለ ሲል ትልቅ አድርጎ ሰርቶታል። ቤተ ማርያምን ደግሞ ለእናቱ ለቅድስት ድንግል መታሰቢያ ያን ሁሉ ስዕል በስዕል በሐረግ አስውቦ ደስ በሚያሰኝ ሁኔታ የተሰራች ቤተ መቅደስ ነች። ቅዱስ ላሊበላ የሚጸልይባት የነበረው መጸለያው ቦታም እዛው ፊት ለፊት በማህሌቱ አናት ላይ አለ እና በግራዋ መስቀልና ደናግል አሉ። አንድ ነገር አለ። አሁን መድኃኔ ዓለም ጀምረሽ ወደ ታች ወደ ጎልጎታ ስትሄጅ እንዲህ እንደ መስቀል ነው የምታገኙ። መድኃኔ ዓለምን ራሱን ታያለሽ፣ ጌታን መስቀልና ደናግል እጅና እግሩን ተቸንክሮ ታያለሽ። ቤተ ማርያም ደግሞ ማዕከሉ እዚህ ሰአላ ዶርዳና ታዴራ ሮዳስ ያረፈበቱ እግሩ ጎልጎታ ደግሞ ከታች የሰራው ደግሞ በጣም ስትመራመሪ እጅግ በጣም የጌታን ስቅለት አስመስሎ ነው አምስቱን ቤተ አብያተ መቅደሶች የሰራው ማለት ነው። እና ቤተ ማርያም በጣም አስደናቂ ነች። እንዲያውም አንዱ ባለቅኔ ምን ብሏል? እግዚአብሔር ላሊበላ አለ ሶበ ፈጠሮ ለእብን እምኀበ አልቦ ሀበቦ ለሔዋን ቤተ ማርያም ፈጠራ እምገቦ። እግዚአብሔር ላሊበላ፣ እግዚአብሔር እንደ ላሊበላ ነው። እግዚአብሔር ዓለምን ካለመኖር ወደ መኖር አምጥቶ ይህን ዓለም እንደሰራ ቅዱስ ላሊበላ ደግሞ ድንጋዩን ካለመኖር ወደ መኖር አምጥቶ ሔዋንን እግዚአብሔር ከአዳም ጎን እንዳወጣት ከዚህ ድንጋይ ጎን ደግሞ ቅዱስ ላሊበላ ቤተ ማርያምን አወጥቶ ሰራ ብሎ እግዚአብሔርን ከላሊበላ ጋር፣ ሔዋንን ከእመቤታችን ጋር፣ ቤተ ክርስቲያን ጋር አመሳስሎ ያው ሳሚው ይመጣል። አሁን ግጥም ብሎ ይሞላል። እዛ ላይ እንግዲህ ያው እምርሁቅ ብሔር የሚለው ዋዜማ ይዘመራል። ከእምርሁቅ ብሔር በኋላ ያው ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን የሚለው ይወረባል። ይህም እጅግ በጣም የሚጥም ነው። ዮም ተወልደ መድኃኔ ዓለም ዮም ተወልደ መድኃኔ ዓለም ዮም ተወልደ ከሳቴ ብርሃን እያሉ ይህንን ያሸበሽባሉ። እልልታው እንግዲህ ሆታው በጣም ልዩ ነው። ካህናት፣ ቀሳውስት፣ ዲያቆናት ማዕጠንተ ወርቁን ይዘው ልዩ ልዩ የሆነ አልባሳት የልብሰ ተክህኖ ለብሰው እነሱ ማህሌቱን ያውዱታል። ማህሌቱን ሲያውዱት አልባብ አልባብ ነው የሚሸተው መቼም እና ደስ ይላል በጣም። ከዚህ በኋላ ዘኢዜ ቅኔ ይደረጋል። መድኃኒነ ተወልደ ነዋ ይእዜኒ ለሰላም ንትለዋ፣ መድኃኒታችን እንግዲህ ተወልዷልና ሰላምን እንከተላት። እንግዲህ ደግሞ ወዲያው በምሽቱ 2 ሰዓት ደግሞ የልደት ዋናው በዓል ይደወላል። ዋዜማው ቀን ተደውሏል። ዋዜማው ደግሞ የሚደወለው ስማ ጎንደሬ ይባላል። ነጋሪቱ ስማ ጎንደሬ ነው። በጣም ሲመታ እጅግ እስከ ጎንደር ይሰማል ለማለት ነው። እሱ ነው እንግዲህ ነጋሪቱ ይጎሰማል። ያ ሲጎሰም እንግዲህ በዓሉ ደረሰ፣ ተደሰት፣ ክርስቶስ መጣልህ፣ አዳንህ ማለት ነው። በዚህ ጊዜ የከተማው ሕዝብ ዋዜማውን ነጋሪት ሲጎሸም ሲመታ ሲሰማ እልልታውን ያቀልጠዋል። አሁን እንኳን ከተማው እንግዲህ እየራቀ እየሄደ ነው፣ ከዛ እየተነሳ ነው እንጂ አካባቢው በሙሉ እልልታ ነበረ ማለት ነው። ከዚህ በኋላ እንግዲህ ማታ ደግሞ የዕለቱ አሁንም በዚህ በስማ ጎንደሬ ይደወላል። መጥቅ ይመታል፣ መረዋው ይመታል። ከዛ በኋላ እንግዲህ ሩጫ ነው ወደ ቤተ ክርስቲያን ሁሉም። ሌላው ከ6 ሰዓት ከ5 ሰዓት ጀምሮ የማይለቅ አለ። ማሚጋራው የሚባለውን ዙሪያውን ቤዛ ኩሉ የሚሉበትን እሱን የማይለቅ አለ። ቀን ጀምሮ እንደ 24 ሰዓት ሙሉ እዛው ተቀምጦ እንዳያመልጠው የካህናቱን ሽብሸባ ለማየት፣ በዓሉን ከታችም ያለው ማህሌቱን ለማየት ተሰብስቦ እዛ ሲያጨበጭብ ሲዘምር ነው የሚያድረው። እና ያ ነው እንግዲህ ይጀመራል። ስቡሕ ተብሎ ይጀመራል። ያው እንግዲህ ካህናቱ ከ27 ጀምሮ እስከ 29 5 ሰዓት ድረስ ያው ጽሙድ እንደ በሬ ቅኑት እንደ ገበሬ ናቸው። ልብሳቸው አይወልቅ፣ ጃኗቸው፣ ሸማቸው፣ ድርባቸው፣ ካባቸው፣ ሻሻቸውን አሳምረው እንቁላል አስመስለው ከምረው ጥሩ ጥሩ መጸናጽል የብር መቋሚያ የብር ጸናጽል ይዘው እንግዲህ ያው ሲያሸበሽቡ ማህሌቱን ሲዘምሩት ሲያረግዱ ሲወርቡ ሲጸልዩ ያድራሉ።
ክርስቶስ ኮነ ውስተ ማኅፀነ ድንግል ኀደረ ውስተ ማኅፀነ ድንግል ኀደረ ሥጋ ኮነ።
በደብረ ሮሃ ቅኔ ማህሌት ጥዑም በሆነ ወዛቸው ጭልጥ አድርገው ሰማየ ሰማያት የሚያደርሱ ሊቃውንት ነፋስ እንደበረታበት የሸንበቆ አገዳ ሲዘሙበት ለተመለከተ ካሁን አሁን አረጉ ያሰኛል።
የተባለ ጊዜ አንድ ጊዜ መምህር ህሩይ የሚባሉ ነበሩ ይባላል። እና መጋቢ ይሄ ነው የሚባሉ ድምፃም ከቅዱስ ነአኩቶ ለአብ የሚመጡ ድምፃም ናቸው አሉ። እና እዚያ ክርስቶስ ሲሉ አሉ ብድግ አሉ ይባላል ከወርቅ ወንበራቸው። እንዴ ወዴት ይሄዱ አሏቸው አሉ። አይ እንደው የመጣ መስሎኝ፣ ክርስቶስ መጽአ ሲል ከዚህ የበለጠ ድምፅ ከዚህ የበለጠ ማን ሊጠራው ነው ብለው አሉ ይባላል። በኋላም እርሳቸው ካረፉ በኋላም ያው ርዕሰ ደብር ገብረ መስቀል ናቸው። ርዕሰ ደብር ገብረ መስቀል ድሮ በኢትዮጵያ ሬዲዮ መንፈሳዊ ፕሮግራም በኢትዮጵያ ማስታወቂያ ሚኒስቴር ሀገር ፍቅር ይሰሩ የነበሩ ናቸው። እሳቸው ነበሩ የሚሉት እንግዲህ ትሰሚዋለሽ ቀለሙን ከሳቸው እና ያ ሁሉ ይባላል። ባለፈው የዛሬ 20 ዓመት አካባቢ አቡነ ጳውሎስ መጥተው ነበር፣ ነበርኩ እንዳጋጣሚ እና የካህናቱን ሁኔታ አይተው የዚህን ሰውዬ ድምፅ የርዕሰ ደብርን ገብረ መስቀል የመርጌታውን ድምፅ ሰምተው በእውነቱ እንባቸው መጣ እና ርዕሰ ደብር ቀርበዋለሁ አለቀሱ እኮ አልኩት። አዎ ክርስቶስ ሲመጣ አንድም ለለቅሶ ነው፣ አንድም ለደስታ ነው ብሎ እንዲሁ አለፈው። እኔ ተወደስክ ተመሰገንክ ለማለት ነበረ። እሱ ግን ከንቱ ውዳሴውን አልፈለገውም። አዎ ክርስቶስ ሲመጣ መቼም አንድ ጊዜ ለደስታም ነው ለሐዘንም ነው ብሎ እንደዚሁ አለፈው እና እነ ርዕሰ ደብር ገብረ መስቀል የታወቁ ነበሩ። ታወቁት እነ መርጌታ ዳረጎቴ ጌጡ የሚባሉ ነበሩ። ዳረጎቴ ጌጡ ቁመቱም መልኩም ከዛ ካባው ልዩ ነው። የዘመመ እንደሆነ መቼም መቋሚያውን አሽከርክሮ አሽከርክሮ እዛ ላይ ሲጥለው መቼም ክንፍ አውጥቶ የሚበር ነው የሚመስልሽ። እና እጅግ በጣም የታወቀ ነው። የድጓ መምህር ነው። የአቋቋም መምህር ነው። በዜማ በኩል መቼም ዳረጎቴ ጌጡን የሚመስል የለም። አባቱም የታወቁ ሊቅ ነበሩ። አለቃ ጌጡ ይባላሉ። የላሊበላ ጌጥ ይባሉ ነበር ይባላል። ያናውቃቸውም። እኔ ከመርጌታ ዳረጎቴ ትንሽ ተምሬያለሁ እና በጣም የታወቀ ሰው ነው። እንዲያውም አንድ ጊዜ በ51 ዓመተ ምህረት ጃንሆይ መጡ ላሊበላ እና አባቱን ስለሚያውቁ እዚህ እየተጠሩ እየመጡ መጽሐፍ ይተረጉሙ ነበር። ጃንሆይ መጽሐፍ እያስተረጎሙ ቀለብ እየሰጡ ጸናጽል፣ መቋሚያ፣ ካባ እየሸለሙ ልዩ ልዩ መጽሐፍትና መንፈሳዊ መጽሐፍትን ያስተረጉሙ ነበርና ብርሃንና ሰላም ማተሚያ ቤት እዚህ ማተሚያ ቤት ይታተም ነበረ እና በዛም ጊዜ እየመጡ እሳቸውም ይተረጉሙ ነበር ብዙ ነገር። እና አለቃ ጌጡ ልጅ የላቸውም ወይ አሉ። ኧረ ሲያሸበሽብ አይተውት ዓይናቸው አርፎበታል። መቼም እንዲህ ብድግ ሲል መቼም እንዲህ የሚያርግ መልአክ ነው የሚመስለው እና ዓይናቸው አርፎበታል። እንዴ የበለጠ ልጅ አውጥተዋል እንጂ አዎ ማን ነው እሱ ሲሉ እሱም ወስደው ሰጧቸው። ስምህ ማን ነው አሉት። ዳረጎቴ አለ። አንተ ለዳረጎት ብቻ ሳይሆን ለራትም ትበቃለህ ብለው 50 50 ብር ደመወዝ በዛን ጊዜ ቆረጡለት። 50 ብር ደመወዝ ተቆረጠለት። ያንን አንድ 3-4 ዓመት እንዳገኘ ተቋረጠበት። ሲቋረጥበት ለጩኸት ወደ ጃንሆይ ዙፋን ችሎት መጣ እና ያኔ የተሰጡት ባልደረባ ደጃዝማች ብርሃነ መስቀል ደስታ ይባላሉ። የራስ ካሳይ ልጅ ናቸው። የደብሩ አስተዳዳሪም ነበሩ። የአውራጃው አስተዳዳሪ ነበሩ። እሳቸው ወሊሶ ይገዙ ስለነበረ ወሊሶ እሳቸውን ፍለጋ ሄደ።
እና መጥተው አሉ እዚህ ልደታ አደራሉ በጽጌ። መቼም እንደው ሌላ ነገር ነው ሲል እዛ ርግቤ እንደው የደብሩ ካህን አሉ፣ እንደው አንቺዬ ከዚህ የበለጠ ማን ሊጠራሽ ነው? ምን ነው ብትመጭለት? እና እዚሁ ልስራህና እዚሁ ተቀመጥ አገልግል አሉት። ቅዱስ ላሊበላን ትቼ በፍጹም አለ። ስመለስ እንነጋገራለሁ አለ። ከዛ ወሊሶ ሄደ። ወሊሶ ሄዶ ሰውየው እንደዚህ ሲጠና በሕማም ነው ይላሉ። ሰው ነው በመቀኞች ናቸው የገደሉት ይባላል። እንደሆነ አይታወቅም። ወሊሶ አረፈ። እና በእውነቱ ቅዱስ ላሊበላ በጣም አረፈ ሲባል አሃ አንዱ ህንፃ ፈረሰ በለኛ ብሏል አሉ ሳሚ። ዳረጎቴ ጌጡ አረፈ። ዳረጎቴ አንዱ ህንፃ ፈረሰ በለኝ ብሏል ይባላል። እና እንደዛ ነበሩ። ያም የልደታው አለቃ ጠበቁ አሉ። ቢጠብቁ የለም፣ ቢጠብቁ የለም። አሁን የላስታ ሰው ፈልገው ወደ ተዲያ መልካም ደብተራ ኧረ እባካችሁ ፈልጉልኝ ሲሉ ሞተ እኮ አሏቸዋል። ሞተ? አዎ። አረፈ? አዎ። በል ከበሮን አንሳልኝና ወደ ውስጥ ወደ ዕቃ ቤት አስገባልኝ፣ ጸናጽል መቋሚያ። ምን ሞት መሆንዎት ነው? ምን እያሉ ነው? አይ ያሬድ እኮ ሞተ፣ እሱ የሚይዘውን እንግዲህ እናንተ ልትይዙት ነው ብለዋሉ እየተባለ ይነገራል። እና እንደዚህ እንደዚህ አይነት እኔም ልጅ ሆኜ አሁን ዳርጎት የቱ ዳርጎት የቱ ነው እና ጎጃም ሲማር፣ ጎንደር ሲማር፣ በትግራይም ሲማር የሚያውቁት ሳሚዎች መጥተው ዳርጎት የት አለ፣ ዳርጎት የት አለ እንደዚህ ነበር የሚባለው። ድምፅም ሌላ ነው፣ ውበትም ሌላ ነው፣ ሁሉም ሌላ ነበረ። ያው ብሎ ብሎ ከሞት አይቀርምና አረፈ።
ቤዛ ኩሉ ዓለም ዮም ተወልደ ቤዛ ኩሉ ዓለም ዮም ተወልደ፣ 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 ቤዛ ኩሉ ዓለም ዮም ተወልደ።
ከዛም በኋላ እንግዲህ የነበሩት አሁን መጋቢ ይሄ ነው የሚባሉት እንዳልኩሽ ከቅዱስ ነአኩቶ ለአብ ይመጣሉ። ከይምርሃም የሚመጡ ልዩ ልዩ ሊቃውንት አሉ። ለገና ዕለት እንዲያውም ይሰጣቸዋል። እነሱ ዚቅ የሚባል አለ አይደለም? ዚቅ አንድ ለይምርሃም ይሰጣል፣ አንድ ዚቅ ለቅዱስ ናኩቶ ለአቦችም ይሰጣል። እንዲያውም ከዚህ አልፎ ተርፎ ወደ ማን ማርያም ነው ወሎ ሳይንት ያሉ ሁሉ የሚጠሩበት ጊዜ ነበረ። ድሮ ነበራቸው ድርሻ። ተድባበ ማርያሞች፣ ተድባበ ማርያሞች፣ መርጡለ ማርያሞች እየተባለ ይጠራል። የዋዜማው ዕለት ከመጡ ይሰጣቸዋል፣ ዋዜማ ይሰጣቸዋል፣ ወይም ዘኢዜ ቅኔ ይሰጣቸዋል፣ ንሽ ይሰጣቸዋል። አሁን አሁን ብዙ አይመጡም። ያው እዛው የደብሩ ካህናት ናቸው መልሰው የሚሉት ማለት ነው። እነሱ እጅግ የታወቁ ነበሩ። ከዛም ሊቃውንት ደግሞ ሄድሽ እንደሆነ እንደ መርጌታ አፈወርቅ።
ገብረ ማርያም ወላሊበላ ነው አኮ ወይምርሃ ገብረ ማርያም ወላሊበላ ዕቀቡ ለበግዕከሙ ዕቀቡ እምአፈ አንበሳ ወተኵላ ዕቀቡኒ ለበግዕከሙ ዕቀቡኒ እምአፈ አንበሳ ወተኵላ።